15 የተለያዩ የመተቃቀፍ አይነቶች እና ትርጉማቸው። መተቃቀፍ እርስ በርስ ስሜታችንን የምንገልጽበት መንገድ ነው። ሰዎችን የሚያሰባስብና ጥሩ ስሜት እንዲሰማን የሚያደርግ ነገር ነው። መተቃቀፍ በጤና ላይ አንዳንድ አዎንታዊ ተጽዕኖዎች አሉት። ጭንቀትን ሊቀንስና የአንድ ሰው እንደሆኑ እንዲሰማዎት ሊያደርግ ይችላል። የጭንቀት ሆርሞኖችን ሊቀንስ ይችላል። ይህም የተሻለ እንቅልፍ እንዲተኙ ያስችሎታል። ከዚህ ባለፈ ግን በ relationship ኣቸው ውስጥ የበለጠ የሚተቃቀፉ ጥንዶች ደስተኛ ይሆናሉ እና በአብዛኞቹ ሁኔታዎች በትዳር ውስጥ የሚነሱ ችግሮችን ይቀንሳል። አሁን ሁላችሁም ይህን ለረጅም ጊዜ ስትሰሩ ኖራችኋል፣ ግን እያንዳንዱ አይነት ማቀፍ ምን ማለት እንደሆነ እንዴት ታውቃላችሁ? ደህና፣ ይህንን ቪዲዮ መመልከታችሁን ቀጥሉ፣ ምክንያቱም በዚህ ቪዲዮ ውስጥ የተለያዩ የመተቃቀፍ አይነቶችን እና ትርጉማቸውን እናብራራለን። ስለዚህ ወደ እሱ እንሂድ። ቁጥር 1፣ ጥብቅ ጭምቅ ያለ እቅፍ። እኔ የማወራውን እቅፍ ይገባሃል። ጓደኛው ለረጅም ጊዜ ሳያያችሁ ከቆየ በኋላ የሚሰጣችሁ የማቀፍ አይነት ነው። አያትህ ባየችህ ቁጥር የምትሰጥ አይነት፣ ምክንያቱም የመጨረሻው ጊዜ ሊሆን ይችል እንደሚሆን ስለማታውቅ። እነዚህ እቅፍ ወደ ውስጥ ይጎትቱሃል እና አጥብቀው ይጨምቁሃል። እነዚህ እቅፎች እውነተኛዎቹ ናቸው እና ከኋላቸው ያለው ጥልቅ ስሜት አላቸው። የትዳር ጓደኛው እንደዚህ አይነት ከሰጦት እሱ ወይም እሷ በእውነቱ ወደ እርስዎ የተሳቡ ናቸው ማለት ነው። ለእርስዎ ምን ያህል እንደሚያስቡ እና ምን ያህል እንደሚናፍቆት ያሳያል። ቁጥር 2፣ በአንድ እጅ ማቀፍ። ሰዎች ብዙውን ጊዜ በጥሩ ስሜት ውስጥ ሲሆኑ ወይም ጓደኞቻቸውንና የሚያውቁትን ሰው ሲያቅፉ እንደዚህ ያቅፋሉ። የግድ የፍቅር እቅፍ ሳይሆን የተለያዩ ነገሮችን ሊያመለክት ይችላል። ከሚወዱት ሰው ሲመጣ እርስዎን ለመጠበቅ እና እርስዎን በቅርብ ለመያዝ ይፈልጋሉ ማለት ነው። ከጓደኛ ብቻ የመጣ ከሆነ የእነሱን እርዳታና መጽናኛ እየሰጡ ነው ማለት ነው። ብዙውን ጊዜ ሰዎች ፎቶግራፍ በሚነሱበት ጊዜ በአንድ እጅ ወይም የጎን እቅፍ ሲያደርጉ ማየት ይችላሉ። ሁለት ሰዎች ፎቶ ሊነሱ ሲል በጣም የተለመደው መንገድ ይህ ነው። ቁጥር 3፣ እንደ ድብ ማቀፍ። ይህ አይነት እቅፍ እጆቻችሁን በሌላ ሰው ላይ ጠቅልላችሁ ስታቅፉ ማለት ነው እና እነሱን ለመጠበቅ እንደምትፈልጉ ያሳያል። እናትህ ወይም አባትህ ሲያቅፉ የሚሰማ ስሜትን ይመስላል እና በእጆቻቸው ውስጥ በጣም ምቾትና ጥበቃ ሲደረግልህ ይሰማሃል። ነገር ግን እንደ ድብ እቅፍ በፍቅር ግንኙነቶች ውስጥ በጣም ታዋቂ ነው። ሁለት ሰዎች ሲዋደዱ አንዳቸው ለሌላው ምን ያህል አፍቃሪ እንደሆኑ ለማሳየት። ወንዶች በእውነቱ እንደዚህ የሚያቅፉ ሴቶችን ይወዳሉ፣ ምክንያቱም እነሱ በስሜታዊነት ወደ እነሱ እንደሚሳቡ ያሳያል። ቁጥር 4፣ ለረጅም ጊዜ ማቀፍ። ሰዎች እንደናፈቁ ሊነግሩ ሲፈልጉ የሚሰጡት ማቀፍ አይነት ነው። እንዲሁም የሚታቀፈው ግለሰብ እርስዎን ሙሉ በሙሉ እንደሚንከባከቡት ሰው አድርጎ ይመለከታቸዋል ማለት ነው። የረጅም ጊዜ እቅፍ እንዲሁ እርዳታ ፈልጋለሁ የሚባለው እቅፍ ነው፣ አንዲት ቃል ሳይናገር ማለት ነው። ምናልባት የእነሱ ቀን መጥፎ ሆኖ ይሆናል ወይም በሆነ ምክንያት ብስጭት ተሰምቷቸው ይሆናል። አንድ ሰው እንደዚህ ሲያቅፉት ለእነሱ ትኩረት መስጠትዎን ያረጋግጡ። የትዳር ጓደኛው ለረጅም ጊዜ እቅፍ ከሰጦት እሱ ወይም እሷ በእውነት ይወዶታል ማለት ነው እና እርስዎን በማግኘታቸው ደስተኞች ናቸው። ምናልባት እርስዎን እንደ የቅርብ ጓደኛቸውና ሕይወት አስቸጋሪ በሚሆንበት ጊዜ ሊተማመኑበት የሚችሉትን ሰው አድርገው ይቆጥሮታል። ቁጥር 5፣ ከኋላ ማቀፍ። እነዚህ እርስዎን የሚያስደነግጡ እና የእውነተኛ ፍቅር ስሜት እንዲሰማዎት የሚያደርጉ ድብቅ ጥቃት የሚመስሉ ናቸው። ለእርስዎ ውሃ አጣጭ የሚሰጥ እቅፍ ናቸው እና እነዚህን እቅፎች ማግኘት በጣም አስፈላጊዎች ናቸው። እነዚህ እቅፎች በመሰረቱ የትዳር ጓደኛው በተለይ ለእርስዎ ፍቅር እንደሚሰማው የሚናገሩበት መንገድ ነው። እነሱ ናፍቀዎት ነበርና እርስዎን ለማየት ጓጉተዋል ማለት ነው። በሌላ ሰው እቅፍ ውስጥ በመሆኖ የመውደድና የመደሰት ስሜት እንዲሰማዎት የሚያደርግ በጣም ቅርብ የሆነ እቅፍ ነው። ቁጥር 6፣ Straddle ማቀፍ። አንድ ሰው ከአንተ ጋር ለመቀራረብ ወይም intimate ለመሆን ሲሞክር ይህን እቅፍ ይሰጠዋል። ይህ በጣም intimate ነው፣ በድብቅ የሚደረግና የወሲብ ውጥረት ምልክት ነው። በዚህ መንገድ ሁሉንም ሰው ማቀፍ አይችሉም፣ ምክንያቱም እንዲህ አይነቱ ብዙ ስሜታዊነትና ግልጽነት ይጠይቃል። ለዚህም ነው ብዙውን ጊዜ የሚደረገው በጥንዶችና በፍቅር ግንኙነት ውስጥ ባሉ ሰዎች መካከል ብቻ የሆነው። ይህ እቅፍ ለተቀበለው ሰው ብዙ የወሲብ ጥማት እንዳሎት ያሳያል እና እርስዎ እና አጋርዎ በጣም ጥሩ አካላዊ ግንኙነት እንዳሎት ያሳያል። ቁጥር 7፣ የለንደን ብሪጅ ማቀፍ። ከማትወደው ሰው ጋር በጣም የማይመች እቅፍ ገጥሞ የሚያውቅ ከሆነ ይህ ምናልባት እሱ ሊሆን ይችላል። ይህ በጣም ልዩ የሆነ የመተቃቀፍ አይነት ነው፣ ምክንያቱም ሁለቱም ሰዎች እርስ በእርሳቸው የሚነኩት የላይኛውን የሰውነት ክፍል ብቻ ነው፣ የታችኛው የሰውነት ክፍሎቻቸው ግን ሩቅ ናቸው። ይህ አንድ ሰው በእውነት እርስዎን ማቀፍ እንደማይፈልግ የሚያሳይ ግልጽ ምልክት ነው፣ ነገር ግን ይህን ማድረግ እንዳለበት ስለሚሰማቸው ብቻ ነው። ለምሳሌ እንግዳ ሆኖ የመጣውን ብዙ የማትወደውን የአጎት ልጅህን እንዴት እንደምታቅፍ ማለቴ ነው።
ቁጥር 8፣ አይን ለአይን። ይህ አይነቱ እቅፍ ብዙውን ጊዜ በፍቅር ላይ ላሉ ሰዎች ብቻ ነው። ሰዎች አንዳቸው የሌላውን አይን ሲመለከቱ ወደ ነፍሳቸው ውስጥ ማየት ይችላሉ እና በመካከላቸው ያለውን ፍቅር ይሰማቸዋል። የትዳር ጓደኛው እንደዚህ ካቀፈዎት ራስዎን እንደ ዕድለኛ አድርገው ሊቆጥሩ ይችላሉ፣ ምክንያቱም እነሱ በእውነት ባበደና በጥልቅ ከእርስዎ ጋር ፍቅር ውስጥ እንደሆኑ የሚያሳይ ምልክት ነው። ቁጥር 9፣ ፈጠን ያለ መታ መታ የማድረግ ማቀፍ። በእርግጠኝነት ሁላችንም ይህን አይነት እቅፍ አይተናል። በተለምዶ ይህ የሚሆነው እርስ በርስ ተቃቅፈው እንዲታዩ በማይፈልጉ ሁለት ወንዶች መካከል ነው። ከወንድነት ያነሰ መስለው መታየት አይፈልጉም። ነገር ግን አንድ ሰው በችኮላ ጊዜ እንደዚህ ያለ ፈጣን ማቀፍ በደንብ የተለመደ ነው። በሌላ በኩል ፈጣን ማቀፍ እርስ በርስ የማይመቹ እና በጨዋነት ብቻ የሚተቃቀፉ ሁለት ሰዎችን ሊያሳይ ይችላል። ቁጥር 10፣ Slow dance እቅፍ። ይህ ቀስ ያለ እቅፍ በመባልም ይታወቃል። እንዲህ አይነቱ እቅፍ እጅግ በጣም ምቹ እና ደስ የሚል ነው እና እርስ በእርሳችሁ ያላችሁን ስሜት ያሳያል። ይህ በእርግጠኝነት ሁለት ሰዎች ሲገናኙ ወይም date ማድረግ ሲፈልጉ የሚከሰት ማቀፍ ነው። ውስጣዊና ስሜታዊ ነው። ቁጥር 11፣ በመተቃቀፍ ጊዜ መሽከርከር። ሴቶች፣ ከወንድ ጋር ፍቅር ውስጥ ሆናችሁ ከሆነ እንደዚህ አይነት እቅፍ ማን ነበር ያቀፈሽ? እርግጠኛ ነኝ በቀሪው ሕይወትሽ እንደምታስታውሹ። እንዲህ አይነቱን እቅፍ ለእርስዎ በመስጠት አንድ ሰው ከእርስዎ ጋር ጊዜ ማሳለፍ እንደሚያስደስተው ያሳያል እና የእሱን ተጫዋች ጎን ለማሳየት አይፈራም። ፈገግ ስትይ እና ስትስቂ ማየት ይወዳል ማለት ነው። ቁጥር 12፣ በወገብ ዙሪያ ማቀፍ። በወገብ ዙሪያ ማቀፍ በጣም intimate የሆነ ነገር ነው። እንዲህ አይነቱ እቅፍ በግንኙነት ውስጥ ላሉ ሰዎች ይስማማል እና ብዙ ፍቅርና እንክብካቤን ያሳያል። እንዲሁም የትዳር ጓደኛው ምቾት እንደሚሰማውና ከእርሶ ጋር በእያንዳንዱ ሰከንድ እንደሚደሰት የሚያሳይ ምልክት ነው። እንዲሁም አንዳንድ ሰዎች እንዲህ አይነቱን እቅፍ የወሲብ ምልክት አድርገው ይመለከቱታል። ቁጥር 13፣ የጀርባ መዳበስ እቅፍ። እነዚህ እቅፍ በጓደኛሞች ዘንድ በጣም የተለመዱ ናቸው፣ ከቤተሰብ ወይም ከፍቅረኛ በበለጠ። ይህ እቅፍ እርሶ ተቃቅፈው እና እርስ በርሳችሁ ትንሽ ጀርባችሁን የምትደባበሱበት እቅፍ ነው። በመሰረቱ ለሌላው ሰው መልካም እንደምትመኝላቸውና ጥሩ እየሰሩ እንደሆነ ተስፋ የሚያደርግ የተለመደ ማቀፍ ነው። ከቅድሙ ፈጣን እቅፍ በላይ ነው። እርስዎ ሊያገኙት የሚችሉት በጣም ወዳጃዊ አይነት፣ እውነተኛና ትርጉም ያለው ነው። ቁጥር 14፣ ለዘብተኛ እቅፍ። እንደዚህ አይነት ማቀፍ ምንም ማለት አይደለም። ብታምኑም ባታምኑም ሰዎች አልፎ አልፎ እንዲህ አይነት እቅፍ ይሰጣሉ። ሰዎችን በዚህ መንገድ ስታቅፋቸው ስለ እነሱ ያን ያህል አትጨነቅም ማለት ነው። ነገር ግን ጨዋ ለመሆን ስትል ታደርጋለህ። ምንም አይነት ፍቅር ወይም care አያሳይም እና እርስዎ ያለ ምክንያት የሚያደርጉት ይመስሎታል። ቁጥር 15፣ የኪስ ማቀፍ። ይህ አይነት ማቀፍ የምትሰጠው ለውሃ አጣጭ ብቻ ነው። እጃቸውን ወደ ኋላ ኪሳቸው በሚያስገቡበት መንገድ ማቀፍ ማለት ነው። እነሱ ተመሳሳይ ነገር ካደረጉ ከእርስዎ ጋር በጣም ምቾት ይሰማቸዋል ማለት ነው። ይህ ጥልቅ ፍቅርና መውደድን የሚያሳይ ምልክት ነው እና በራስዎ ቆዳ ጥሩ ስሜት እየተሰማዎት ነው። እንደዚህ አይነት እቅፍ ለባልደረባው መስጠት ከቻሉ እንኳን ደስ አሎት፣ ምክንያቱም እርሱ እውነተኛ ግጣም ኖት። ስለዚህ እንደምታየው ማቀፍ ያን ያህል ቀላል አይደለም። በእያንዳንዱ አይነት እቅፍ ውስጥ ብዙ ውስብስብ ነገሮች አሉ እና ሁሉም ምን ማለት እንደሆነ ማወቅ አስፈላጊ ነው። የተለያዩ የእቅፍ አይነቶችን መረዳቱ ከሀፍረት እና ግራ መጋባት ያድኖታል። ሰዎች በተለያየ መንገድ ሲያቅፉ ምን ማለት እንደሆነ ማወቅ ትችላለህ። ስለዚህ ቪዲዮ ምን እንደሚያስቡ ማወቅ እንፈልጋለን። አቃፊ ኖት ወይስ እቅፍን ማስወገድ ይፈልጋሉ? ሰውን ማቀፍ አለቦት ወይም እንደሌለቦት እርግጠኛ በማይሆኑበት አስቸጋሪ ሁኔታ ውስጥ ራስዎን አግኝተው ያውቃሉ? ከታች ባለው comment ውስጥ ያሳውቁን። ይህንን ቪዲዮ ከወደዳችሁት like አድርጉትና ከጓደኞቹ ጋር share አድርጉት። እኛ መስራታችንን እንድንቀጥል ያደርገናል። እንደዚህ አይነት ተጨማሪ ቪዲዮዎችን ለማግኘት subscribe የሚለውን ቁልፍ ተጫኑ እና የማሳወቂያ ደውል መንካት አይዘንጉ። እንዲሁም ሌሎች ቪዲዮዎቻችንንም ማየትዎን እርግጠኛ ይሁኑ። ስላያችሁ አመሰግናለሁ።